ድሬቲዩብ ሚዲያ በህዳር 27 2011 ዓ.ም በዕለተ ሐሙስ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ በላኩ ነኝ። የኤርትራው ፕሬዝደንት ኢሳያስ አፈወርቂ ጅቡቲ ሊጎበኙ ነው። የኤርትራው ፕሬዝደንት ኢሳያስ አፈወርቂ በቅርቡ ለይፋዊ የሥራ ጉብኝት ወደ ጅቡቲ ያቀናሉ። ፕሬዝደንቱ ከጥቂት ቀናት ቆይታ በኋላ ጅቡቲን የሚጎበኙ መሆኑን የአገሪቱ የኤርትራ የውጭ ጉዳይ ሚኒስትር ሙሐመድ አሊ የሱፍ ተናግረዋል። ሚኒስትሩ ይህንን ያሉትም ከትናንት በስቲያ ጀምሮ በጅቡቲ እየተካሄደ ባለው ሁለተኛው ዓለም አቀፍ የጅቡቲ የንግድ ትርኢት ላይ በሰጡት ጋዜጣዊ መግለጫ ወቅት ነው ተብሏል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከኤርትራ ጋር ያደረጉትን የሰላም ስምምነት ተከትሎ በአፍሪካ ቀንድ አካባቢ አንጻራዊ ሰላም መከሰቱ ይታወቃል። ይህም ሁኔታም ለዓመታት ተራርቀው የቆዩትን ኤርትራንና ጅቡቲን በተለያዩ ጉዳዮች ዙሪያ በጋራ ለመስራት ስምምነት ላይ እንዲደርሱ አስችሏቸዋል። ይህ ሰላማዊ ግንኙነት እንዲፈጠርም ዶክተር አብይ አህመድ ያበረከቱት አስተዋጽኦም ከፍተኛ መሆኑን የገለጹት ሚኒስትሩ ከዚህ በኋላም ሁለቱ ጎረቤት ሀገራት በተለያዩ ጉዳዮች ዙሪያ በትብብር የሚሰሩ መሆኑን አንስተዋል። ፕሬዝዳንት ኢሳያስ አፈወርቂ በቅርቡ በጅቡቲ የሚያደርጉት ጉብኝት ዓላማም ሁለቱ ሀገራት ልዩነታቸውን በውይይት በመፍታት በቀጠናው ዘላቂ ሰላም እንዲፈጠር ማስቻል ነው ተብሏል። ከዚህ ባለፈም ጉብኝቱ የሁለቱ ሀገራት ሕዝቦች በኢኮኖሚያዊ፣ ባህላዊና ኢኮኖሚያዊ ጉዳዮች ዙሪያ በጋራና በትብብር የሚሰሩበትን ሁኔታ መፍጠር ያስችላልም ነው የተባለው። ጅቡቲና ኤርትራ እንደ አውሮፓውያን አቆጣጠር ከ1980 ጀምሮ በመካከላቸው ባለውና ዱሜራ እየተባለ በሚጠራው ተራራማ ደሴት ላይ ለዘመናት ሲወዛገቡ ቆይተዋል። ይህ በቀይ ባህር ጠረፍ ዳርቻ የሚገኘው ተራራማ አካባቢ ለወታደራዊ ዓላማ ካለው ፋይዳ የተነሳ ሁለቱን ሀገሮች በተለያዩ ጊዜያት ሲያወዛግብ መቆየቱ ይታወሳል። ኤርትራና ጅቡቲ በዚህ ድንበር ምክንያት ከሁለት ጊዜ በላይ ደም አፋሳሽ ጦርነት ማድረጋቸውን የሁለቱ ሀገሮች የታሪክ ማህደር ያስረዳል ሲል አናዶሉን ጠቅሶ ኤፍቢሲ ዘግቧል።